በሀገራችን ብዙም ያልተለመደውንና በጥቂት ድምፃውያን ብቻ የተሞከረውን የመጽሐፍት አዛማጅ ሙዚቃ ነው። በዚህ ረገድ አለማየሁ ሂርጶ በዊልያም ሼክስፒር ተውኔት ኦቴሎ ላይ፣ ሚካኤል በላይነህ በገብረ ክርስቶስ ደስታ ግጥም ላይና እንዳለ አድምቄ ሽልንጌን በተሰኘው የተስፋዬ ገሰሰ አጭር ልቦለድ ላይ ተመስርተው ካቀነቀኑት ውጪ ብዙ ሙዚቀኞችም ለመዘርዘር ያዳግታል። አሁን ደግሞ በሀገራችን የድርሰት ታሪክ ቁንጮ የሚባል ስፍራ በሚሰጠው የሥነ ጽሑፍ ውጤት በአዲስ ዓለማየሁ ፍቅር እስከ መቃብር ላይ ዝነኛው ቴዲ አፍሮ አቀንቅኗል። ሁላችሁም እንደሰማችሁትና እንዳጣጣማችሁትም እርግጠኞች ነን። በመጽሐፍት ላይ ተመርኩሰው የሚቀነቀኑ ሙዚቃዎች አብዛኛው ጊዜ በመሪ ገጸ ባህሪያት የትረካ አንጻር ይቀነቀናሉ። በዚህ መሰረት ቴዲ አፍሮ የፍቅር እስከ መቃብሩን መሪ ገጸ ባህሪ በዛብህን ወክሎ እንዳቀነቀነው በግልጽ ያስታውቃል። አብዛኞቹ ስንኞችም በዛብህ ለሰብለ ወንጌል ያለውን ጥልቅ ፍቅር በውብና አማላይ ቃላት ገልጾታል። ሆኖም ግን አልፎ አልፎ የተቋጠሩት አንዳንድ ስንኞች ከድርሰቱ ታሪክ ጋር የማይጣጣሙ ሆነው እናገኛቸዋለን። እንደ ቅደም ተከተላቸውም ስንተነትናቸው ብራናዬ አንቺ የልጅነቴ ጓዴ፣ ተረሳሽ ሆይ የእሳት ዙሪያው ተረት ባንዴ። ከዚህ verse በመነሳት ማንኛውም አድማጭ ሊደርስበት የሚችለው ድምዳሜ በአፍቃሪውና በተፈቃሪዋ መካከል ከልጅነት ጀምሮ ያደገና በብዙ ትዝታዎች የተገነባ ግንኙነት እንዳለና ተፈቃሪዋ ብዙ ትዝታዎች እንደረሳች ነው። የዘፈኑን የትረካ አንጻር ለበዛብህ ከሰጠው ከእውነተኛ የልብ ወለዱ እውነታ አፈንግጦ እናገኘዋለን። ምክንያቱም በግጥሙ ላይ እንደተገለጠው ሰብለ ወንጌል ለበዛብህ የልጅነት ጓደኛው አይደለችም፣ አብሮ አደጉ ለማለት የማያስደፍርም። ምክንያቱም በዛብህ ከሰብለ ወንጌል ጋር ሲገናኝ ዕድሜው ቢያንስ ከ28 ዓመት በታች አልነበረም። ለማስረዳት የመጽሐፉን ምዕራፍ 4 የመጨረሻ ክፍል መመልከት ይቻላል። 20 ዓመቱን ጨርሶ 21ኛውን ሊይዝ ለዜማ መምህርነት ተመርጦ ወጣ። ሐዲስ ዓለማየሁ ፍቅር እስከ መቃብር 11ኛ እትም ገጽ 46። ይህ እንግዲህ በዛብህ ከአባት እናቱ ሀገር የወጣበት ዕድሜ የሚያሳይ ነው። ይህም ሆኖ በዛብህና ሰብለ ወንጌል በዚሁ ጊዜ በ21 ዓመቱ አልተገናኙም። ከዚህ በኋላ ተጨማሪ 6 ዓመታትን ጨምሮ በ26ኛው ዓመት ዕድሜ ገደማ ነው የተገናኙት። ይህንን እውነታ የሚያረጋግጥ ማስረጃ በመጽሐፉ 8ኛ ምዕራፍ ላይ በዛብህ ከቅኔ ተማሪዎች ጋር የሚያደርገውን ቃለ ምልልስ እናገኛለን። ወዴት ነው መጀመሪያ ቅኔ የተቀኙት? ዋሸራ ከ4 ዓመት በፊት። ከዚያ ወዲያስ? 2 ዓመት ያህል ዙራምባ ዝማሬ መዋሥዕት አሄድኩ። 2 ዓመት ተኩል ያህል ደብረ ወርቅ መጽሐፍ እቀጽል ነበር። ሐዲስ ዓለማየሁ ፍቅር እስከ መቃብር 14ኛ እትም 2004 ገጽ 73። ከዚህ ምልልስ በመነሳት አንድ ሰው በቀላሉ በዛብህ ከቤተሰቦቹ ሀገር ከማንኩሳ ከወጣ በኋላ ቢያንስ 6 ዓመት ያህል እንደቆየ መገንዘብ ይችላል። ከዚህ በተጨማሪ እዚያው ዲማ ከአለቃ ክንፉ ዘንድ በቅኔ መምህርነት ለመመረቅ 1 ዓመት ጨርሷል። ምክንያቱም ቅኔ ለመቀኘት መጨረሻ ዝቅተኛ የሚባለው ጊዜ 2 ዓመት፣ ዝማሬ መዋሥዕት ለመማር የሚፈጀው 2 ዓመት፣ መጽሐፍት ለመቀጸል የጨረሰውን 2 ዓመት ከመንፈቅ ዲማ በቅኔ መምህርነት የተመረቀበትን 1 ዓመት ከማንኩሳ ሲወጣ ከነበረበት የ21 ዓመት ዕድሜ ጋር ስንደምረው 28 ዓመት ከመንፈቅ ሆኖ እናገኘዋለን። ስለዚህ በድምፃዊ ቴዲ አፍሮ የተቋጠረው ስንኝ ኪናዊ ለዛ እጅግ ጣፋጭ ቢሆንም ከመጽሐፍ እውነታ ጋር ስናነጻጽረው ግን ከእውነታው መጠነኛ ርቀት ርቆ እናገኘዋለን። ምክንያቱም በዛብህ ለሰብለ ወንጌል የልጅነት ወዳጅ አይደለም። ለእሳት ዳር ተረት የሚያበቃ የአብሮነት ጊዜና ገጠመኝም ፈጽሞ አልነበራቸውም። በ28 ዓመት ዕድሜው ከተገናኙ በኋላ እንኳን አብረው ለመቆየት የሚኖራቸው ዕድሜ 1 ዓመት እንኳን አይሞላም። ይህንንም የሚያስረዳልን አገላለጽ በመጽሐፉ 23ኛ ምዕራፍ ላይ በአግባቡ ተቀምጧል። በዛብህና ሰብለ ወንጌል ፍቅር እንደጀመሩ ጉዱ ካሳን የሚያውቅበት ስፍራ ላይ እንዲህ አይነት ቃለ ምልልስ ይለዋወጣሉ። በትንሹ 1 ዓመት የሚያስፈልገው ትምህርት ነው። አንቺ በስንት ወር ነው የጨረስሽው? 6 ወይ 7 ወር ቢሆን ነው። ሐዲስ ዓለማየሁ ፍቅር እስከ መቃብር 14ኛ እትም ገጽ 325። ሸዋ ከሩፋኤል ስጠብቃት ኖሬ ንቤ ገዳም ገብታ ጎጃም ጉራማሬ፣ ከእንግዲህማ ቆባስጥዬ እንዳልወስዳት አባብዬ ሰብልዬ ናትማ ሆዬ። በሁለተኛ ደረጃ ከዘፈኑ ግጥም መካከል ከእውነተኛው የልብ ወለድ ታሪክ ጋር መጣጣም ያልቻሉት ስንኞች ናቸው።
ሰብለ ወንጌል ገዳም ገብታ መመነኗና የመንኮሷ ነገር አጠያቂ ባይሆንም በዛብህ ግን ይህንን የማወቅ ዕድል አልነበረው። ምክንያቱም ሰብለ ወንጌል የመነኮሰችው እሱ ከሞተ በኋላ ነው። ስለዚህ ታሪኩን በአግባቡ ተከትሎ የተቀመረ ነው ለማለት አስቸጋሪ ነው። ሲቀጥል ንቤ ጎጃም ገብታ ጎጃም ጉራ ማሬ የሚለው አባባል በራሱ ከጊዜ ባለፈ ቦታ አለመጣጣም ይታይበታል። ሰብለ ወንጌል መንኩሳ ገዳም የገባችው ሸዋ ጎሃ ጽዮን እንጂ ጎጃም አይደለምና። ሳዋህድ የኖርኩት ቅኔን ከደብተሬ ተሽሎኝ ተገኘ ባላንዲሩ ገብሬ። ከዚህ ሐረግ ላይ የምናገኘው የመጀመሪያው ክፍተት የቅኔ ትምህርት ባህሪን ነው። ድምፃዊው ሳዋህድ የኖርኩት ቅኔን ከደብተሬ ካለበት ሁኔታ በተቃራኒው የቅኔ ትምህርት በተፈጥሮ በአእምሮ የሚምሰለሰል እንጂ በደብተር እየተገለበጠ የሚጠና አይደለም። ከዚህ ባለፈ የገብሬን አንዲር መስማማትና የመመሰጥ ዕድል እንዳውም በመጽሐፉ የተገለጠ ነገር የለም። ይሄ ሁሉ ግን የትረካው አንጻር በልቦለዱ ገጸ ባህሪ በዛብህ አማካኝነት ሲታይ እንጂ በሌላ የእይታ መደብ አይደለም። ስለዚህ ድምፃዊ ቴዲ አፍሮ ግጥሙን በሚቀምርበት ወቅት ከማራኪነት ባሻገር እውነተኝነቱን ይበልጥ ተወዳጅ እንዲያደርገውም እነዚህ ነገሮች ከግምት ውስጥ አስገብቶ ቢሆን ኖሮ ከሙዚቃው ይዘት ከአዝናኝነት ጎን ለጎን የገላጭነት ሚናው ይበልጥ የተሳካ የመሆን እድሉ ከፍተኛ ይመስለኛል። ስላዳመጣችሁን ከልብ እናመሰግናለን።